الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بالله من الشيطان الرجيم.
لله ملك السماوات والأرض يخلق ما يشاء يهب لمن يشاء إناثا ويهب لمن يشاء الذكور أو يزوجهم ذكرانا وإناثا ويجعل من يشاء عقيما إنه عليم قدير.
ከተወለደስ በኋላ በምን መልኩ ሐቁ ይጠበቃል? የተወሰኑ ነጥቦች አሉ። በእነዚያ ነጥቦች ሐቁ ይጠበቅለታል። አንደኛው اختيار الاسم الحسن፣ ጥሩ የሆነውን መልካም ስምን ለሱ መምረጥ። ለልጅህ ጥሩ የሆነን ስም ትፈልጋለህ። ልዩ የሆነን ስም አይደለም። አንተ ጭንቀትህ ልጅህ ልዩ ስም ሊሸከም አይደለም፣ ጥሩ የሆነ ስም እንዲይዝ ብቻ ነው። ተጠያቂ ነህ፣ እንዳሳለፍ ኃላፊነት አለብህ። የውም القيامة ትጠየቃለህ። ለልጅህ ጥሩ ስም ካልመረጥክ፣ መጥፎ ስም መርጠህለት በዚያ መጥፎ ስም ሰው ልጆች እየጠሩት ወይ የሳቁበት ወይ የተረቡት ወይ ያንቋሸሹት ወይ ያዋረዱት የውም القيامة ይከስሃል አላህ ፊት፣ ይጠይቅሃል አላህ ፊት። አባቴ ነው ሰበብ የሆነው፣ ይህን ስም የመረጠልኝ እሱ ነው። አላህ ፊት ትጠየቃለህ። በዱንያ ላይ ኃላፊነት አለብህ። ጥሩ ስም ልትመርጥለት። ጥሩ ስሞች ሞልተዋል። የሰሓቦች ስም አለ፣ የታቢዖችም ስም አለ፣ የአላህ Subhanahu Wa Ta'ala ደጋግ ባሮች ስም አለ፣ የነቢያቶችም ስም አለ፣ ነቢ ዓለይሂ ሰላም ያመላከቱን ስም አለ። ትልቁ ሐቅ በወላጅ ላይ ገና እንደተወለደ ልጅ ይሄ ነው። ሁለተኛው العقيقة ለዚያ ልጅ ማረድ። عن محمد بن سيرين حدثنا سلمان بن عامر الضبي قال سمعت رسول الله صلى الله عليه وعلى آله وسلم يقول مع الغلام عقيقة فأهرقوا عنه دما وأميطوا عنه الأذى. ከልጅ ጋር ዓቂቃ አለ። فأهرقوا عنه دما ከሱ ደም አፍስሱለት አሉ ነቢ ዓለይሂ ሰላም፣ እረዱለት ማለት ነው። وأميطوا عنه الأذى አዛን ከሱ አስወግዱ አሉ። ጸጉሩን በሰባተኛ ቀን ላጩለት ማለት ነው፣ አውቁረጡለት። ደም ይቀራል ጭንቅላት ላይ ያን አዛሉት ነቢ ዓለይሂ ሰላቱ ወሰላም፣ ያን አስወግዱለት፣ ዓቂቃም እረዱለት አሉ ነቢ ዓለይሂ ሰላቱ ወሰላም። ይሄ ሐቅ ነው በወላጅ ላይ። ወንድ ልጅን ከወለደ ሁለት ሊያርድ፣ ሴት ልጅ ከሆነች አንድ ሊያርድ ማለት ነው። እንግዳ በዝቶበት ቢያሰፋም ቢጨምርም ዑለማዎች እንዳሉትም የሚቻል ነገር ነው። لا بأس፣ ግን ግዳጅ አለበት፣ ኃላፊነት አለበት። እነዚህን ኃላፊነቶችን ሊወጣ ይገባል። ثالثا الرضاع፣ በሶስተኛ ደረጃ ያ ልጅ መጥባት አለበት። وهو من الحقوق الأساسية፣ መሰረታዊ ከሆኑ ሐቆች ለዚያ ልጅ ጡትን ማግኘቱና መጥባቱ ነው። ወተትን للطفل بعد الولادة ያ ልጅ ከተወለደ በኋላ። وقرره القرآن الكريم የተከበረው ቁርአን አስብቶታል። وحد الحد الأعلى له ከፍተኛ የሆነውን ልክ ለክቶ አስቀምጧል። فقال سبحانه
والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة.
እናቶች ያጠባሉ ልጆቻቸውን 2 ዓመትን لمن أراد أن يتم الرضاعة ለፈለገ ማጥባትን ሊያሟላ። በአራተኛ ደረጃ በሱ ላይ ወጪን ማውጣት ነው። يقول الله تبارك وتعالى
وعلى المولود له رزقهن وكسوتهن بالمعروف لا تكلف نفس إلا وسعها.
በወላጅ በልጅ ላይ ለልጅ ማለት ነው የሚሰጥ ሐቅ አለ በወላጅ ላይ የተጣለ። له رزقهن وكسوتهن ቀለቡ ሪዝቁ አለ የሚለብሰውም አልባሳት بالمعروف በመልካም ያለ ኢስራፍ። لا تكلف نفس إلا وسعها አንድ ነፍስ አትገደድም ያለ ስፋቷ ያለ ችሎታዋ። وقال سبحانه
ولا تقتلوا أولادكم من إملاق نحن نرزقكم وإياهم.
ልጆቻችሁን እንዳትገሉ ሳይፈጠሩም በፊት ከተፈጠሩም በኋላ ይሁን من إملاق ድህነትን ፍራቻ نحن نرزقكم وإياهم እኛንን የምንረዝቃችሁ እናንተንም እነሱንም። ويقول الله تعالى
ولا تقتلوا أولادكم خشية إملاق نحن نرزقهم وإياكم إن قتلهم كان خطأ كبيرا.
እንዳትገሉ ልጆቻችሁን ድህነትን ፍራቻ እኛንም የምንረዝቃቸው እናንተንም ጭምር። إن قتلهم كان خطأ كبيرا እነሱን መግደል ትልቅ የሆነ ስህተት ሆኗልና። فلولا أن النفقة كانت واجبة عليهم ወጪ በልጆች ላይ ማውጣት ግዴታ ባይሆን ኑሮ لما خافوا الفقر ድህነትን አይፈሩም ነበር ሰዎች። والله أقر ذلك አላህ ደግሞ ይህን ነገር አስብቶታል። ሰው ልጆች በልጆች ላይ ወጪን ማውጣት እንደሚፈሩ وأرشدهم አመላከታቸው إلى أنه يرزقهم وإياهم አላህ እንደሚረዝቃቸው እነሱንም ልጆቻቸውንም ጭምር የፊትና ቦታ መሆናቸውንም በተጨማሪ ማወቅ መቻል አለበት። قال الله سبحانه وتعالى
واعلموا أنما أموالكم وأولادكم فتنة وأن الله عنده أجر عظيم.
እወቁ ልጆቻችሁ ገንዘባችሁ ፊትና መሆናቸው አላህም ስብሓነሁ ወተዓላ እሱ ዘንድ ትልቅ አጅር አለ። ወذلك قوله سبحانه
يا أيها الذين آمنوا إن من أزواجكم وأولادكم عدوا لكم فاحذروهم وإن تعفوا وتصفحوا وتغفروا فإن الله غفور رحيم. إنما أموالكم وأولادكم فتنة والله عنده أجر عظيم.
يا أيها الذين آمنوا እናንተ ያመናችሁ ሆይ إن من أزواجكم وأولادكم ከሚስቶቻችሁ ከልጆቻችሁ ለእናንተ እንዲህ የሚሆኑ አሉ። عدوا لكم ለእናንተ ጠላት فاحذروهم ተጠንቀቋቸው። وإن تعفوا وتصفحوا ዓፉ ብትሉ ይቅር ብትሉ ብታልፉ وتغفروا ብትምሩ فإن الله غفور رحيم አላህ መሃሪ አዛኝ ነው። إنما أموالكم وأولادكم فتنة ልጆቻችሁና ገንዘባችሁ ፊትና ነው። والله عنده أجر عظيم አላህ እሱ ዘንድ አለ ትልቅ የሆነ አጅር።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64 በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
ልጅ በሸሪዓት الإسلام ገና ከመወለዱ በፊት ሐቁ ይጠበቅለታል ማለት ነው። ከተወለደስ በኋላ በምን መልኩ ሐቁ ይጠበቃል? የተወሰኑ ነጥቦች አሉ። በእነዚያ ነጥቦች ሐቁ ይጠበቅለታል። አንደኛው اختيار الاسم الحسن له ጥሩ የሆነውን መልካም ስምን ለሱ መምረጥ። ለልጅህ ጥሩ የሆነን ስም ትፈልጋለህ። ልዩ የሆነን ስም አይደለም። አንተ ጭንቀትህ ልጅህ ልዩ ስም ሊሸከም አይደለም፣ ጥሩ የሆነ ስም እንዲይዝ ብቻ ነው። ተጠያቂ ነህ እንዳሳለፍ ነው። ኃላፊነት አለብህ። የውም አልቂያማ ትጠየቃለህ። ለልጅህ ጥሩ ስም ካልመረጥክ መጥፎ ስም መርጠህለት በዚያ መጥፎ ስም ሰው ልጆች እየጠሩት ወይ እየሳቁበት ወይ እየተረቡት ወይ ያንቋሸሹት ወይ ያዋረዱት የውም አልቂያማ ይከስሃል አላህ ፊት፣ ይጠይቅሃል አላህ ፊት። አባቴ ነው ሰበብ የሆነው ይህን ስም የመረጠልኝ እሱ ነው። አላህ ፊት ትጠየቃለህ። በዱንያ ላይ ኃላፊነት አለብህ ጥሩ ስም ልትመርጥለት። ጥሩ ስሞች ሞልተዋል። የሰሓቦች ስም አለ፣ የታቢዖችም ስም አለ፣ የአላህ Subhanahu Wa Ta'ala ደጋግ ባሮች ስም አለ፣ የነቢያቶችም ስም አለ፣ ነቢ ዓለይሂ ሰላም ያመላከቱን ስም አለ። ኢብኑ አልቀይም ረሕመቱላሂ ተዓላ ዐለይህ በኪታቡም ላይ የተወሰኑ ስሞችም ይጠቅሳል፣ ጥሩ የሆኑ ስሞችን ማለት ነው። አሕካም አልመውሉድ በሚል ማለት ነው። ወየዱሉ ዐለይህ በዚህም ላይ የሚያመላክተን ما ثبت عن رسول الله صلى الله عليه وآله وسلم من تغيير الأسماء القبيحة ከነቢ ዓለይሂ ሰላም የተረጋገጠ ነገር አለ። እሱም ምንድነው? መጥፎ የሆኑ ስሞችን መቀየሩ ነቢ ዓለይሂ ሰላቱ ወሰላም፣ ወተርጊቡሁ መገፋፋታቸው ሰው ልጆችን في التسمية بأسماء حسنة ጥሩ ስሞችን መርጠው እንዲሰይሙ። فعن ابن عمر قال قال رسول الله صلى الله عليه وعلى آله وسلم إن أحب أسمائكم إلى الله ከእናንተ ስም ሁሉ ወደ አላህ ይበልጥ ተወዳጅ የሆነው ዓብዱላህ ወዓብዱራህማን እነዚህ ሁለት ስሞች ናቸው። وعن عقيل بن شبيب عن أبي وهب الجشمي وكانت له صحبة። ይህ ሐዲስ عقيل أو عقيل بن شبيب የተባለው ላይ ነው። صحيح የሚያደርጉትም አሉ፣ ضعيف የሚያደርጉትም አሉ። ሐዲሱ صحيح ከሆነ ማለት ነው። ነብዩ عليه الصلاة والسلام ምን ብለዋል በሐዲሱ ላይ? ተሰሙ بأسماء الأنبياء በነቢያቶች ስም ተሰየሙ። وأحب الأسماء إلى الله عبد الله وعبد الرحمن ከስሞች ሁሉ ወደ አላህ ይበልጥ ተወዳጅ ዓብዱላህ ዓብዱራህማን። وأصدقها ከስም ሁሉ ደግሞ እውነተኛ ሆኖ በሰውየው ላይ የሚገጥም حارث وهمام ነው። وأقبحها ከስሞች ሁሉ ደግሞ መጥፎ حرب ومرة የተባሉ ስሞች ናቸው። ነብዩ عليه الصلاة والسلام አንድ ሰው ክፉ ስም ይዞ ሲመጣ ራሱ መጥፎ የሆነን ይቀይሩለት ይለውጡለት ነበር። ስም አሳሳቢ ነው። ያ ሰው ልጅ በጥሩ ስም ሲጠራ ለሱ መከበሪያውና መገለጫው ይሆናል በዱንያ ላይ። ክፉ ስም በዚያ ከተጠራ የሚዋረድበትና የሚንቋሸሽበት ክፉ ነገር ይሰማዋል በውስጡ ማለት ነው። እንደ ሰው እኩልነት አይሰማውም፣ የበታችነትና ውርደት ነው የሚሰማው። ያ ስቃይ በሱ ላይ የሚመጣው በአባት ላይ ነው የሚመጣው ኃላፊነቱ። ጥሩ ስም ሊመርጥለት ግድ ይሆናል ማለት ነው። ባረከላሁ ፊኩም። ልዩ የሆነ ስም አንፈልግ፣ ለሴቶች ልጆችም ሆነ ለወንዶችም አንፈልግ ልዩ ስም። ሰው ዛሬ ተቸግሯል ልዩ ነገር በመፍጠር ልዩ ስም በመፈለግ ይሄ ምንድነው ይሄ ምንድነው እስኪ ስም ስጡኝ እስኪ ስም ስጡኝ ይላል። የተወሰኑ ቀናቶች ይቆያል። እስከ 7 ቢፈቀድም እስከ 7 ቀን መቆየት ቢፈቀድም ስም ለማውጣት በሰባተኛ ቀን ተወዳጅ ይላሉ አንዳንድ ዑለማዎች። ነገር ግን ከዛ በላይ የሚቆየዋል ስም በማጣት ስም ያለቀ ይመስል ማለት ነው። ስም የጠፋ ይመስል ይፈልጋሉ ልዩ ነገር። አንዱ ይመጣና ይሄ ብላትስ ይላል፣ ይሄ ብላትስ ይላል። የተለያዩ አጃኢብ የሆኑ ነገራቶች ማለት ነው። ለምን ይሄን ትላለህ? ባረከላሁ ፊክ ስም ሞልቷል፣ ይሄን በል ይሄን በል ሲባል አይመስለውም። ሰው ልጆች ጥሩ አድርገው የያዙትን ስያሜ የተለመደ ነገርን እሱ ቢሆንም ችግር የለውም ስትለው ጥሩ ነገር አይሰማውም፣ ይከፋዋል። ወደ ጥሩ ነገር የመራኸው መስሎ አይታየውም። ልዩ ነገር እንድትነግረው ብቻ ነው የሚፈልገው። አላህ አለም ያኒ ሐታ ወደ ካፊር ስሞችም ሊሄድ ይችላል አንድ ሰው ልዩ ነገርን በመፈለግ። እነዚያ የካፊር ስም መርጠው የሚሰይሙማ እነዚያ አላሁ ስብሓነሁ ወተዓላ ሂዳያ ይስጣቸው፣ ያኒ በጣም የወደቁ የደከሙ ናቸው። ሐታ ስም ራሱ በስም ላይ ራሱ ምንም አይነት ያኒ ፍላጎትና ክጃሎት የሌላቸው ናቸው ከእስልምና ማለት ነው። እስልምና የሚለው ነገር ማለት ነው በእነሱ ላይ እንዲንጸባረቅ ሐታ ስሙ ራሱ አይፈልጉትም ማለት ነው። ያን ያክል የተዳከሙ የወደቁ ናቸው። እኛ ስለነሱ እያወራን አይደለም። ስለምንድነው ሱኒ ተብሎ ወይ እስልምና ወዳለሁኝ ተብሎ ስም የሚቸግረውና የሚያጥረው? ነቢ ዓለይሂ ሰላም አመላከቱ። አብዱላህ ወአብዱራህማን ከፈለክ በላጩ ይሄ ነው። አይ ሌላም እፈልጋለሁ፣ የነቢያቶች ስም አለ፣ ያዕቁብ፣ ኢስሐቅ፣ ኢብራሂም የተለያዩ አስማዎች አሉ። አላሁ ስብሓነሁ ወተዓላ በቁርአኑ የጠቀሳቸው ነቢያቶች አሉ ወደ 25 26 የሚደርሱ። እንደገናም የሰሓቦችን ስም አለ። ሰሓቦች ራሳቸው ማለት ነው ልጆቻቸውን ባለፉ ሰሓቦች ይሰይሙ ነበር። የዓሊ ብን አቢ ጣሊብ ልጆች ሲወልዱ ከልጆቻቸው ሐሰንና ሁሰይን ማለት ነው ከልጆቻቸው አቡበክርና ዑመር ብለው ይሰይሙ ነበር። ይሄ ምንድነው የሚያሳየው? በእነሱ ጊዜም ቅርብም ሆኖም ነገሩ ማለት ነው። ግን ለመሰየም ወደ ኋላ አላሉ። አንተ ያን ያክል ርቀህ ምን ትፈልጋለህ? ሩቅ የሆነ ስም፣ ልዩ የሆነ ስም ማለት ነው። ወላሁ አለም ለወደፊት ምን አይነት ስሞችን አምጥተው እንደሚፈጥሩ። አልሐስል አጠቃላይ ስለ ልዩ ስሞች እንዲህ ናቸው እንዲህ ያል ተብሏል እንዲህ ተብሏል ለማለት አይደለም። ግን የተፈለገው ምንድነው? አጠቃላይ ተውት። ጥሩ ስሞች አሉ። እነሱ ስሞችን ፈልጉ፣ በእነሱ ተብቃቁ፣ ልጆቻችሁ ጥሩ ስም ይሸከሙ። እንደገና ደግሞ ሰው ልጅ ጥሩ ስምን ከያዘ ምክንያት ይሆንለታል፣ ሰበብ ይሆንለታል በአላህ ፍቃድ ያንን ጥሩ ስም ሲይዝ በዚያ በተሸከመው ስያሜ ላይ ሊያንጸባርቅ ያንን ባህሪ ማለት ነው። ለምሳሌ አብዱላህ ሲባል የአላህ ባሪያ በትክክል ሊሆን፣ አብዱራህማንም ሲባል እንደዛው፣ አው ሳሊሕ ስትለው ሳሊሕ ሊሆን፣ አው ወይንም ሙሐመድ ስትለው የተመሰገነ ሊሆን እንደዚያ የመሳሰሉ ስያሜም ስንሰጥም ጥሩ ስም ሆኖ ግን ድንበር ማለፍ ያለበትን ስም አንሰጥም። ኑረዲን፣ ሸምሰዲን፣ ባህረዲን ምናምን አንልም። ስም እንሰጣለን። ሰለፎች ሲጠቀሙበት የነበረውን ስም ድንበር የታለፈበትና የተጠላ ራስን ማወደስና ማላቅ ያለበትን ስያሜ ዑለማዎች የጠሉትን እንርቃለን። አንዱ ትልቁ ሐቅ በወላጅ ላይ ገና እንደተወለደ ልጅ ይሄ ነው። ሁለተኛው አልዓቂቃ ለዚያ ልጅ ማረድ። عن محمد بن سيرين حدثنا سلمان بن عامر الضبي قال: سمعت رسول الله صلى الله عليه وعلى آله وسلم يقول: مع الغلام عقيقة فأهرقوا عنه دما وأميطوا عنه الأذى. كلجga عقيقة አለ። فأهرقوا عنه دما ከሱ ደም አፍስሱለት አሉ ነቢ عليه الصلاة والسلام፣ እረዱለት ማለት ነው። وأميطوا عنه الأذى አዛን ከሱ አስወግዱ አሉ። ጸጉሩን በሰባተኛ ቀን ላጩለት ማለት ነው፣ አውቁረጡለት። ደም ይቀራል ጭንቅላት ላይ፣ ያን አዛሉት ነቢ عليه الصلاة والسلام። ያን አስወግዱለት፣ ዓቂቃም እረዱለት አሉ ነቢ عليه الصلاة والسلام። ይሄ ሐቅ ነው በወላጅ ላይ። ወንድ ልጅን ከወለደ ሁለት ሊያርድ፣ ሴት ልጅ ከሆነች አንድ ሊያርድ ማለት ነው። እንግዳ በዝቶበት ቢያሰፋም ቢጨምርም ዑለማዎች እንዳሉትም የሚቻል ነገር ነው፣ لا بأس። ግን ግዳጅ አለበት፣ ኃላፊነት አለበት። እነዚህን ኃላፊነቶችን ሊወጣ ይገባል። ثالثا الرضاع፣ በሶስተኛ ደረጃ ያ ልጅ መጥባት አለበት። وهو من الحقوق الأساسية መሰረታዊ ከሆኑ ሐቆች ለዚያ ልጅ ጡትን ማግኘቱና መጥባቱ ነው። ወተትን للطفل بعد الولادة ያ ልጅ ከተወለደ በኋላ። وقرره القرآن الكريم የተከበረው ቁርአን አስብቶታል። وحد الحد الأعلى له ከፍተኛ የሆነውን ልክ ለክቶ አስቀምጧል። فقال سبحانه
والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة.
እናቶች ያጠባሉ ልጆቻቸውን 2 ዓመትን لمن أراد أن يتم الرضاعة ለፈለገ ማጥባትን ሊያሟላ። ልጅ ሐቁ ነው ማግኘት አለበት። በል እንደውም ዑለማዎች በጣም ይገፋፋሉ በዚህ ጉዳይ ላይ ማጥባት በሚለው ነገር ላይ ማለት ነው። ኢማሙ አሕመድ ረሕመቱላሂ ተዓላ ዐለይህ ይከለክል ነበር እንደውም ልጅ ከእናቱ ጡት ሌላ እንዳይጠባ ሳሊሕ ካልሆነች በስተቀር ይላል። ሳሊሕ ካልሆነች በስተቀር፣ ምክንያቱም መጥባት ራሱ ተጽዕኖ አለው ነው የሚለው። ልጅ ከሌላ ሴት መጥፎ የሆነ ሴት ከጠባ ራሱ ተጽዕኖ አለው ይላል ኢማሙ አሕመድ። የሆነ ልጅ ካደገ በኋላ የሆነ ባህሪ መጥፎ ባህሪ ያሳየ። ኢማሙ አሕመድ ምን አለ? ይህ ልጅ አንድ ጊዜ ከሆነች ሴት ልጅ ጠብቶ ነበር በልጅነቱ፣ ያቺ የጠባት ወተት ነች ብሎ ተናገረ። ምን ማለት ነው? ይህ በጣም ሐቁ ነው። ለባህሪውም ጥሩ ነው፣ ለአካሉ ብቻ አይደለም። የእናቱን ጡት ሲያገኝና ወተቷን ሲጠባ ያሳድገዋል። እንደውም ዑለማዎች እንደሚናገሩት እንደ እናት ጡት ገንቢ ነገር የለም። ለአይምሮም፣ ለሐሳብም፣ ለአስተሳሰብም፣ ለጥንካሬም፣ ለአካልም፣ ለሁሉም እንደ እናት ጡት የለም ነው የሚሉት። ሐኪሞችም ይሄን ነገር ያረጋግጣሉ። ስለ አካል ሲናገሩ ምንም አይነት ወተት ልጅ ቢጠጣ የእናቱን ጡት የሚተካ የለም ነው የሚሉት። ስለዚህ በተቻለ መጠን ሴት ልጆች ያኔ ከአቅማቸው በላይ የሆነ ችግር እስካልመጣ ድረስ ልጅን ቢያጠቡ ኸይር። ትንሽ ሰብር የሚያደርጉበት ጉዳት ከመጣ ሰብር ያድርጉ። ከባል ጋር ይመካከሩና ለሷ ያንን ችግር ወይ ያንን ድካም የሚያስወግድላትን በሌላ በኩል ይፍቱት። ለምሳሌ ጥሩ ነገራቶችን በመውሰድ እንክብካቤ በማድረግ እሷ ሰብር አድርጋ መቋቋም የምትችል ከሆነ ይህን ያድርግላት። ከአቅም በላይ ሐኪም ከለከለ ወይ ጉዳት መጣ፣ ከአቅም በላይ የሆነ ነገር ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። ግን ከልጅ ሐቅ አንዱ ምንድነው? የእናትን ጡት ማግኘት ነው። ቢያንስ የተወሰነ ጊዜ ማግኘት መቻል አለበት። ራቢዓን አነፈቀቱ ዐለይህ፣ በአራተኛ ደረጃ በሱ ላይ ወጪን ማውጣት ነው። የቁሉ ላሁ ተባረከ ወተዓላ
وعلى المولود له رزقهن وكسوتهن بالمعروف لا تكلف نفس إلا وسعها.
በወላጅ በልጅ ላይ ለልጅ ማለት ነው የሚሰጥ ሐቅ አለ በወላጅ ላይ የተጣለ። ለሁ ሪዝቁሁነ ወኪስወቱሁን ቀለቡ ሪዝቁ አለ የሚለብሰውም አልባሳት ቢልማዕሩፍ በመልካም ያለ ኢስራፍ ላ ቱከለፉ ነፍሱን ኢላ ውስዐሃ፣ አንድ ነፍስ አትገደድም ያለ ስፋቷ ያለ ችሎታዋ። ወቃለ ስብሓነህ
ولا تقتلوا أولادكم من إملاق نحن نرزقكم وإياهم.
ልጆቻችሁን እንዳትገሉ ሳይፈጠሩም በፊት ከተፈጠሩም በኋላ ይሁን ሚን ኢምላቅን ድህነትን ፍራቻ ነሕኑ ነርዙቁኩም ወኢያሁም እኛንን የምንረዝቃችሁ እናንተንም እነሱንም። ወየቁሉ አላሁ ተዓላ
ولا تقتلوا أولادكم خشية إملاق نحن نرزقهم وإياكم إن قتلهم كان خطأ كبيرا.
እንዳትገሉ ልጆቻችሁን ድህነትን ፍራቻ እኛንን የምንረዝቃቸው እናንተንም ጭምር ኢነ ቀትለሁም ካነ ኺጥአን ከቢራ እነሱን መግደል ትልቅ የሆነ ስህተት ሆኗልና። ፈለውላ አነ ነፈቀተ ካነት ዋጅበተን ዐለይሂም ወጪ በልጆች ላይ ማውጣት ግዴታ ባይሆን ኑሮ ለማ ኻፉ ልፈቅር ድህነትን አይፈሩም ነበር ሰዎች። ወላሁ አቀረ ዛሊክ አላህ ደግሞ ይህን ነገር አስብቶታል። ሰው ልጆች በልጆች ላይ ወጪን ማውጣት እንደሚፈሩ ወአርሸደሁም አመላከታቸው ኢላ አነሁ የርዙቁሁም ወኢያሁም አላህ እንደሚረዝቃቸው እነሱንም ልጆቻቸውንም ጭምር። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ከፊል ሰዎች መጡና ሙባይዓ አደረጉ። ከዚያም ምን አላቸው? ባይዑኒ ሙባይዓ አድርጉልኝ ዐላ አላ ቱሽሪኩ ቢላሂ ሸይአ በአላህ አንድም ነገር ላታጋሩ፣ ወላ ተስሪቁ እንዳትሰርቁ፣ ወላ ተቅትሉ አውላደኩም ልጆቻችሁንም እንዳትገሉ። ምክንያቱም በጃሂልያ ጊዜ ይገሉ ነበር ልጆቻቸውም፣ ድህነትንም ፍራቻ ነውርንም ፍራቻ። ወተቀደመ ቀውሉሁ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሳልፈናል ሐዲስ ነቢዩ ዓለይሂ ሰላም እንዲህ ያሉበት ከፋ ቢልመርኢ ኢስመን ይበቃል ለአንድ ሰው ወንጀል ሊሆንበት አን ዩደይዐ መን የቁት የሚቀልባቸውን ልጆቹን ሊያጠፋቸው። وعن عائشة أن هند بنت عتبة قالت هند بنت عتبة قالت يا رسول الله إن أبا سفيان رجل شحيح وليس يعطيني ما يكفيني وولدي. هند ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄደችና ስሞታ ቀረበች። አቡ ሱፊያን ስስተኛ ሰው ነው፣ እኔና ልጄን የሚበቃኝ ነገር አይሰጠኝም፣ ይጎዳኛል። ኢላ ማ አኸዝቱ ሚንሁ ወሁወ ላ ያዕለም ሳያቅ ቀርቶ የወሰድኩት ነገር ካልሆነ በስተቀር አለች። ፈቃል ነቢዩ ዓለይሂ ሰላቱ ወሰላም ምን አላት? ኹዚ ማ የክፊኪ ወወለደኪ ውሰጂ፣ አንቺንም ልጅሽንም የሚበቃችሁ ቢልማዕሩፍ በመልካም። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሱፊያን ሸሒሕ ሲሆን ስስታም ሲሆን ማለት ነው ፈቀዱላት። እሱ ሳያቅ በማዕሩፍ በመልካም ሳትጎዳው የሚበቃትን ያክል ለራሷም ለልጇም እንድትወስድ ግዳጅነት አለ ማለት ነው። ለልጅ ወጪን ማውጣት ችላ ማለትና መጣል ሐራም ነው። ባሳለፍነውም ሐዲስ የሚቀልባቸውን ልጆቹ ከጣለ አንድ ሰው ወንጀል ይሆንበታል። በል እንደውም ከወንጀል ይበቃዋል ጀሀነም ሊያስገባው። ሰዎች ግን ዛሬ ምናልባት የራሳቸውን ጉዳይ የራሳቸውን መስለሐ በማየት ልጆቻቸውን የሚጎዱ አሉ። አልፎም እንደገና የራሱ ጉዳይ ብለው ጥለው የሚጠፉም አሉ። እንደገና በተለያየ ምክንያትም በሱስ ምክንያት ራሱ ልጆቹን ረሃብ ላይ የሚጥል አለ። ስንቱ ጫት ቃሚ ባረከላሁ ፊኩም ልጆቹን ቀለብ ያሳጣ ምንም አይነት ሳንቲም የማይሰጥ ስንቱ ጠጪ የኸምር ልጆቹን እያስራበ ልጆቹን እያሰቃየ ለራሱ ግን ይጠቀማል። እነዚህ ሰዎች ከወንጀል ይበቃቸዋል የሚቀልቧቸውን ልጆቻቸውን ችላ ብለው መተዋቸው። وعن أنس بن مالك قال قال رسول الله صلى الله عليه وعلى آله وسلم من عال جاريتين ሁለት ሴት ልጆችን የተንከባከበና ያሳደገ حتى تبلغ ባሊግ ሆነው እስኪደርሱ ትልቅ እስኪሆኑ جاء يوم القيامة يوم القيامة ይመጣል አሉ ያ ሰው። أنا وهو ነቢ عليه الصلاة والسلام ምን አሉ? እኔና እሱ ወضم أصابعه ጣቶቹን ሰበሰቡ። እኔና እሱ እንደዚህ ሆነን እንመጣለን አሉ ነቢዩ عليه الصلاة والسلام። ሁለት ሴት ልጆችን ተቸግሮም ቢሆን ምንም አይነት መከራ ቢመጣበትም ሰብር አድርጎ በሚገባ የቻለውን ያክል ለፍቶ ካሳደገ ሐታ ተብሉጋ ባሊግ እስኪሆኑ ትልቅ እስኪሆኑ አቅመ አዳም እስኪደርሱ የውም አልቂያማ ይመጣል ያ ሰው በዚሁ ስራው ሰበብ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት እኔና እሱ እንደዚህ ብለው ጣታቸውን ሰበሰቡ።
የሚያሳየው ግዴታ ነው ልጆችን ማብላት፣ ማጠጣት፣ ማልበስ። ይህ ሲባል ቢልማዕሩፍ በመልካም እንደ አቅሙ እንደሚችለው ሰውየው ወደ ኋላ ማለት የለበትም። ይንከባከባል፣ የቻለውን ያክል ያሳድጋል ማለት ነው። ቢልማዕሩፍ ሲባል በመልካም ያኒ ያለ ኢስራፍ ድንበር አያልፍም። እነሱን ወደ መጥፎ ነገር አይወስዳቸውም፣ ወደ መጥፎ ልምድ አይወስዳቸውም። አስፈላጊ ሲሆንም ራሱ አንዳንድ ሁኔታዎች ላይ ለማስተማር ለጥሩ ባህሪ ከሆነ የሚያደርጋቸው አንዳንድ ቅጣቶች ካሉም ይቀጣል ማለት ነው። ግን አጠቃላይ ምንድነው አስሉ ዋጅብ ነው፣ ግዴታ ነው። ያንን ኃላፊነትን በመወጣቱ አላህ ዘንድ ይሄን ያክል አጅር አለውም ማለት ነው። خامسا العدل في العطية በስጦታም ደረጃ ላይ እኩልነት ይኖራል። فعن النعمان عن عامر قال سمعت النعمان بن بشير رضي الله عنهما وهو على المنبر يقول نعمان بن بشير رضي الله عنهما بمنبر لا يوتو اندي سيل سمهنيال أعطاني أبي عطية فقالت عمرة بنت رواحة لا أرضى حتى تشهد رسول الله صلى الله عليه وعلى آله وسلم. فأتى رسول الله صلى الله عليه وعلى آله وسلم فقال إني أعطيت ابني من عمرة بنت رواحة عطية فأمرتني أن أشهدك يا رسول الله. نعمان بن بشير بمنبر لا يهونو اندي سيل سمى عامر سمى من هذا؟ أعطاني أبي عطية أباتي سطوتا ستين. فقالت عمرة بنت رواحة عمرة بنت رواحة من አለች አልወድም ይህን ነገር አልቀበልም ነቢ عليه الصلاة والسلام ይህን ነገር እስክታስመሰክራቸው እስክታሳውቃቸው ማለት ነው። ወደ ነቢዩ عليه الصلاة والسلام ሄደና ከዛ ምን አላቸው? إني أعطيت ابني من عمرة እኔ ልጅን ሰጠሁኝ ዐምራ የተባለችው ስትቀር عطية ስጦታ فأمرتني ልጄ ግን አዘዘችኝ أن أشهدك يا رسول الله አንተ የአላህ መልእክተኛ ይሄን ነገር ላሳውቅህ። قال أعطيت سائر ولدك مثل هذا ከዛም ነቢ عليه الصلاة والسلام ምን አሉት? አጠቃላይ ልጆችህን እንደዚህ አይነት ስጦታ ሰጥተሃል ወይ? قال لا አልሰጠሁም አለ። قال فاتقوا الله واعدلوا بين أولادكم አላህን ፍሩ፣ በልጆቻችሁ መካከል ፍትሃዊነትን ተጠቀሙ። قال فرجع فرد عطيته ተመለሰና ስጦታውን መለሰ። ምክንያቱም ለሁሉም ያን ያክል መስጠት ስለማይችል ማለት ነው። ነቢዩ عليه الصلاة والسلام واعدلوا بين أولادكم አሉ፣ በልጆቻችሁ መካከል ፍትሃዊነትን ያዙ። ለአንዱ ተሰጥቶ አንዱ አይከለከልም ማለት ነው። አንዱን አታበልጠው። ምናልባት ምን ሊኖር ይችላል አሉ ዑለማዎች፣ ሁኔታዎች ሊለያዩ ይችላሉ። አንዱ እድሜው በጣም ከፍ ይላል፣ ለትዳርም ሊደርስ ይችላል፣ ለስራም ሊደርስ ይችላል። ያኛው በጣም ህፃን ይሆናል። በዛ ሁኔታ ካልሆነ በስተቀር አንድ አይነት አካባቢ እድሜ ላይ ካሉ ግን ጾታው አይቀሪ እኩል ይሆናል አሉ። ይህም ማለትም አሉ ያ ህፃን ልጅ ሲያድግም ለትልቁም እንዳደረግ ታደርግለታለህ በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። ሳዲሰን ስድስተኛው أمرهم بالصلاة والصبر عليهم في ذلك ማዘዝ ነው እነዚያ ልጆችን ሰላትን በመስገድ በዚያም ላይ ትዕግስት ታደርጋለህ። لقوله تعالى አላህ ስላለ ነው ወእሙር እዘዝ أهلك ቤተሰቦችህን بالصلاة ሰላትን በመስገድ واصطبر عليها በሷም ላይ ትዕግስተኛ ሁን። لا نسألك رزقا እኛ ሪዝቅን አንጠይቅህም። نحن نرزقك والعاقبة للتقوى እኛንን የምንረዝቅህ መጨረሻውም አላህን سبحانه وتعالى ለሚፈራ ነው፣ ለተቅዋ ነው መጨረሻው። وعن عمرو بن شعيب عن أبيه عن جده قال قال رسول الله صلى الله عليه وعلى آله وسلم مروا أولادكم بالصلاة ልጆቻችሁን እዘዙ ሰላትን በመስገድ وهم أبناء 7 سنين እነሱ የ7 ዓመት ሲሆናቸው። ምን ማለት ነው? ይህ 7 ዓመት ሲሞላቸው ሰላት በስርዓቱ እንዲሰግድ፣ ውዱእን በስርዓቱ እንዲያደርግ፣ እስቲንጃ በስርዓቱ እንዲያደርግ ታዘዋለህ። ተመልከት። ከዛ በፊት አታዝም አታለማምድም ማለት አይደለም። ኮስተር ያለ ትእዛዝ፣ ቁጣ የሚከተለው ትእዛዝ የምታዘው 7 ዓመት ሲሞላቸው ነው። ከዚያ በፊት ግን ማለማመድም አለ። ታለማምዳለህ፣ መስጂድም ትወስዳለህ፣ ስርዓቶችን ታስተምራለህ፣ ሰፍ እንዲቆም እንዲሰግድም አለ። ነብዩ عليه الصلاة والسلام ሐሰንና ሁሰይን መስጂድ ይገቡ ነበር። በል እንደውም አንዳንድ ጊዜ ኹጥባ ማቋርጠው ሲወድቁባቸው ማለት ነው ወርደው ልጆቹን ያነሱ ነበር። ነቢ ዓለይሂ ሰላም አንድ ቀን ሚንበር ላይ ኹጥባ እያረጉ ሐሰንና ሁሰይን ገቡ። ሲገቡ እንቅፋት መታቸውና አንደኛው ወደቀ። ሲወድቅ ነቢዩ ዓለይሂ ሰላቱ ወሰላም አቋረጡና ከዛ በኋላ ወርደው ልጆቹን ያዙና አነሷቸው። ከዛ ምን አሉ? ኢነማ አምዋሉኩም ወአውላዱኩም ፊትና አሉ። ተመልከቱ ምን ያሳያል ይህ? ማስገባት አለ መስጊድ፣ መንከባከብ፣ ማስተማር፣ ማለማመድ። ከዛ በኋላ 7 ዓመት ሲሆነው ኮስተር ያለ ትእዛዝ ሲመጣበት ግልምጫም ሲከተለው ያኔ ቀጥ ብሎ ይሰግዳል። 10 ዓመት ሲሞላው በሌላ ሐዲስ እንደመጣው ወድሪቡሁም ዐለይሃ ሊዐሽር፣ 10 ዓመት ሲሞላው የሚያምጽና የሚቀር ከሆነ ቅጣት ይከተለዋል ማለት ነው። 10 ዓመት ሲሞላው ነው የምትመታው። ይህ ተርቢያ ነው። وقال واضربوهم عليها وهم أبناء 10 مروا أولادكم بالصلاة وهم أبناء 7 سنين እዘዙ ልጆቻችሁን የ7 ዓመት ሆነው በሰላት። واضربوهم عليها وهم أبناء 10 ምቷቸው የ10 ዓመት ሲሆኑ እምቢ ሲሉ ሲያምፁ። وفرقوا بينهم في المضاجع በመተኛ ቦታ ላይ ለያዩ። ሁሉም የራሱን ምተኛ ቦታ ስጡት፣ ራሱን የቻለ ምተኛ ወይ ፍራሽ እንደሚባለው ብርድ ልብስም ጭምር ማለት ነው። ስድስተኛው ይሄ ነው፣ በሰላት ማዘዝ፣ የሰላት ስርዓቶችንም ጭምር ማስተማር ማለት ነው። سابعا التحذير من الدعاء عليهم ማስጠንቀቅ ነው በእነሱ ላይ ዱዓ ማድረግን። በልጆች ላይ ሊያበሳጭና ሊያናድህ ንብረትን ሊያጠፋብህ ይችላል። በሱ ላይ ዱዓ እንዳታደርግ፣ ምንም አይነት ችግር ቢፈጥር ዱዓ እንዳታደርግበት፣ በተቻለ መጠን ለሱ ዱዓ አድርግለት። عن عبادة بن الصامت عن جابر بن عبد الله عن رسول الله صلى الله عليه وعلى آله وسلم لا تدعوا على أنفسكم በራሳችሁ ላይ ዱዓ እንዳታደርጉ፣ ولا تدعوا على أولادكم በልጆቻችሁም ላይ ዱዓ እንዳታደርጉ፣ ولا تدعوا على أموالكم በገንዘባችሁም ላይ ዱዓ እንዳታደርጉ። لا توافقوا من الله ساعة يسأل فيها عطاء فيستجيب لكم እንዳትገጥሙ ተጠንቀቁ። ከአላህ ስብሓነሁ ወተዓላ አንድ የሆነችን ሰዓት ያቺ ሰዓት የሚጠየቅባትን የሆነ ከዛም ሙስተጃብ አድርጎላችሁ ያን ዱዓ ምን ሊል ተግባራዊ ሊሆን ማለት ነው ሊመጣ ነገሩ። ምናልባት አንተ አላህ እንዲህ ያርገህ ብለህ ዱዓ ልታደርግበት ትችላለህ። ያችን ሰዓት ገጠመ ያ ዱዓ፣ አላህም ሙስተጃብ አደረገው ያንን ዱዓ። ያ ልጅ እንዳልከው ወይ ይጠማል ወይ ይጠፋል ወይ ክፉ ይሆናል ማለት ነው፣ ወይ በላ ይወርድበታል አንተ እንደ ዱዓ አደራረገህ ማለት ነው። ምንም ቢሆን ምንም ይምጣ በልጆች ላይ ዱዓ እንዳታደርግ፣ ይህ ክልክል ነው። ነብዩ ዓለይሂ ሰላቱ ወሰላም ወላ ተድዑ ዐላ አውላዲኩም በልጆቻችሁም ላይ ዱዓ እንዳታደርጉ ብለዋል። ምንም አይነት ክስተት ይከሰት፣ ባረከላሁ ፊኩም፣ ሂድ አላህ እንዲህ ያርገህ፣ እንደዚህ ይድረስብህ፣ እንደዚህ ይሁን፣ አበደን ካፋችሁ እንዳይወጣ ጠብቁ ምላሳችሁ። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ለልጅህ ዱዓ አድርግለት። የወላጅ ዱዓ አላህ Subhanahu Wa Ta'ala ይቀበላል። ወላጆች ሲታይ ሁኔታው ማለት ነው በጣም ይሳሳሉ ለልጆቻቸው ዱዓ በማድረግ አላህ ሂዳያ ይስጥህ፣ አላህ እንደዚህ ያድርግህ፣ አላህ ሳሊሕ ያድርግህ፣ አላህ መጥፎ ነገርን ያንሳልህ፣ አላህ ይጠብቅህ፣ እንዲህ ዱዓ አያደርጉ። ከመሳደብ ከመምታት ከተገላገለ ያ ልጅ ከዚህ ነገር ራሱ ካረፈ ጥሩ ነገር ነው። እንኳን ዱዓ ላይ ያደርግለት። አፉ ላይ እርግማን ስድብ ነው ያኒ ምን የሚለው የሚገፋው ሊናገር። ይሄ ልምድ ክፉ ልምድ ነው፣ ጥሩ ልምድ አይደለም። ባረከላሁ ፊኩም። ልጅህ ማለት ያንተ ተተኪ ወራሽ ነው። ፈኸለፈ ሚን ባዕድህም እንደተባለው ከነሱ በኋላ ምትኮች ተተኩ። ካንተ በኋላ ኸለፍ ሆኖ የሚተካው እሱ ነው። ካንተ በኋላ ጥሩ ተግባርን የሚያሳይ በጥሩ ቦታ ላይ እንዲውል የምትመኝለት እሱ ነው። አንተ መስራት ያልቻልከው እንዲሰራ የምትመኘው በሱ ነው። አንተ ያልሐፈዝከውን ቁርአን እሱ እንዲሐፍዝ ትመኛለህ። አንተ ያልተማርከውን ዲን እሱ እንዲማር ትመኛለህ። ስለዚህ አትስደበው። ስለዚህ ዱዓ አታርግበት፣ ለሱ ዱዓ አርግለት። ስምንተኛው በወላጅ ላይ የሚመጣው ሐቅ ለልጅ ሐቅ የሚሆነው الأمر ማዘዝ بكف الصبيان ልጆችን መከልከል في ساعات انتشار الجن አጋንንቶች በሚበተኑበት ሰዓት በዚያ ሰዓት መከልከል የወላጅ ሐቅ ይሆናል። فعن جابر رضي الله عنه عن النبي صلى الله عليه وعلى آله وسلم قال: إذا استجنح الليل، إذا استجنح الليل ليل من كالا كقبا سيقبا مالتنا، أو قال جنح الليل ويدم ليل قبتو، فكفوا صبيانكم ልጆቻችሁን ያኔ ከልክሏቸው ከመውጣት፣ فإن الشياطين تنتشر حينئذ ምክንያቱም ያኔ ሸያጢን ምን ይላሉ? ይበተናሉ። መበተኛ ሰዓታቸው ያኔ ስለሆነ ልክ ለይል ሲገባ ልጆች ምን አድርጓቸው? ከልክሏቸው፣ ጠብቋቸው። فإذا ذهب ساعة من العشاء ከምሽት ከዒሻ ማለት ነው ከሌሊት የተወሰነ ሰዓት ከሄደ በኋላ فخلوهم ያ ነፃ አድርጓቸው። وأغلق بابك በርህን ዝጋ፣ واذكر اسم الله የአላህን ስም አውሳ፣ وأطفئ مصباحك ያለህን አምፖል ወይ እሳትን አጥፋ፣ واذكر اسم الله የአላህን ስም አውሳ፣ وأوك سقاءك يعني ያለህን መጠጫንም ዝጋ ከድን፣ واذكر اسم الله የአላህንም ስም አውሳ፣ وخمر إناءك ምትበላበትንም ሳህን ክደን፣ واذكر اسم الله የአላህንም ስም አውሳ፣ ولو تعرض عليه شيئا በዛ ዕቃህ ላይ አንድ ነገር ላይ እንኳን ጣል ብታደርግም መሸፈኛ ወይ መክደኛ ነገር ብታጣ። ነቢዩ ዓለይሂ ሰላቱ ወሰላም ከተናገሩት ንግግር የተፈለገው የትኛው ነው? ፈኩፉ صبيانكم የሚለው ነው። فإن الشياطين تنتشر حينئذ ያኔ ሸይጣን አው ሸያጢን በሚበተኑበት ሰዓት ልጆችን ትይዛለህ፣ ትከለክላለህ፣ ከቤት እንዳይወጡ ወይ ደግሞ ካንተ ጋር ሆኖ የሆነ ቦታ ላይ ታስቀምጣለህ። ለምን ሸያጢን ተበትነው እንዳይተናኮሉት ማለት ነው። ያው የመጀመሪያው ሰበብ አለ፣ አላህ Subhanahu Wa Ta'ala ይጠብቃቸዋል ባለቤትን ስትገናኝ ባደረግከው ዚክር ሰበብ። ነገር ግን ይህም ተጨማሪ ሰበብ ነው፣ ተጨማሪ ጥበቃ ነው፣ በአንተ ላይ የሆነ ሐቅ ነው። ዛሬ ካየህ ልጆች እንዲወጡ እንዲጫወቱ የሚደረጉት ፀሐይ ምን ስትል ነው? ልክ ፀሐይ ልትገባ ስትል ያወጧቸዋል ከቤት። በተቃራኒ ማለት ነው። ፀሐይ ልክ ስትወጣ አሁን ፀሐይ የለም አይጎዱም፣ ወይ ፀሐይ ቀዝቅዛለች ይባልና ከዐስር በኋላ ይወጣሉ፣ እንዲጫወቱ ይደረጋሉ፣ ከዒሻ በኋላ ይገባሉ። ይሄ ኸጣ ነው፣ ስህተት ነው። ለይል ሲገባ ያኔ ሸይጣን የሚበተንበት ሰዓት ነውና ያኔ መከልከል መያዝ መቻል አለ። ታሲዓን ዘጠነኛው ተርጊቡሁም እነዚያ ልጆችን ማስከጀል في الرفقة الصالحة ጥሩ የሆነን ጓደኛ እንዲይዙ፣ ወተሕዚሩሁም እነሱን ማስጠንቀቅ من رفقة السوء ክፉ ከሆኑ ጓደኞች። ልጅህን ትይዘዋለህ የሚሰማ ከሆነ ማለት ነው። ስታናግረው የሚረዳ የሚሰማ ከሆነ ለምን ህፃን ልጅ አይሆንም? ትነግረዋለህ። ይሄ ጥሩ ልጅ ነው፣ ጓደኛ አድርገህ ያዘው፣ ሰላት ይሰግዳል፣ እሱ እንዲህ ነው እንዲህ ነው እንዲህ ነው ትላለህ። እሱን ጓደኛ አድርገህ ያዝ ስትለው ያ ልጅ በአይምሮው ላይ የሚቀረጸው ነገር ያ ልጅ ጥሩ ልጅ ነው፣ ጓደኛ ሊሆነኝ ይገባል፣ እኔም እንደሱ እመስላለሁኝ ይላል። አባት ያወድሶታልና። ያንን ልጅ ደግሞ ራቀው፣ እሱ ሰላት አይሰግድም፣ እሱ እንዲህ ነው፣ መጥፎ ይናገራል፣ እንዲህ ያደርጋል፣ አይማርም፣ አይሐፍዝም፣ ከሱ ራቅ ትለዋለህ። እሱም ያ አባቴ በመጥፎ ነግሮኛልና አጠነቀቀዋለሁ ይላል። የእሱን ባህሪ ሊይዝ አይጋበዝም፣ አይፈልግም፣ ይርቃል የእሱን ባህሪ ማለት ነው። ተገፋፈዋለህ ገና ከልጅነቱ ጥሩ ጓደኛ እንዲመርጥና እንዲይዝ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? من حديث أبي موسى رضي الله عنه مثل الجليس الصالح والجليس السوء ጥሩ ጓደኛ ተቀማማጭ፣ መጥፎ ጓደኛ ተቀማማጭ كمثل صاحب المسك وكير الحداد ልክ ሚስክ ሽቶ ባለቤትና ልክ ምን የሚያደርቅ እሳትን የሚያቀጣጥል ብረትን ሊመታ ማለት ነው። لا يعدمك من صاحب المسك አሉ። ከሚስክ ባለቤት አታጣም። إما تشتريه አንድ ወይ ትገዛዋለህ፣ أو تجد ريحه ወይ ሽታውን ታገኛለህ። وكير الحداد የዛ እሳት የሚያቀጣጥል ብረትን የሚመታ يحرق بدنك አካልህን ያቃጥላል፣ أو ثوبك ወይ ልብስህን፣ أو تجد منه ريحا خبيثة ወይ ደግሞ ቆሻሻ የሆነች ወይ ደግሞ መጥፎ የሆነችን ሽታ ታገኛለህ ከሱ አሉ ነብዩ عليه الصلاة والسلام። ምን አሳየ ይህ? ጥሩ ጓደኛ ተጽዕኖ አለው፣ መጥፎም ጓደኛ ተጽዕኖ አለው። ስለዚህ ልጅ ገና ከልጅነቱ ጥሩ ጓደኛ ይዞ ማደግ መቻል አለበት። ማመላከት፣ መገፋፋት ያንተ ሐቅ ነው። አልፎም መርጠህ ጓደኛ ማድረግ ያንን ጥሩ ልጅ ማለት ነው። ትጠራውና ከልጅህ ጋር ጓደኛ ታደርገዋል። አብረው እንዲቀመጡ፣ አብረው ቁርአን እንዲቀሩ፣ አብረው ዒባዳ እንዲያደርጉ፣ በሰፍ ላይ አብረው እንዲቆሙ ጓደኛ ታደርገዋለህ። ይሄ ያንተ ስራ ነው፣ ያንተ ኃላፊነት ነው። ይሄ ጓደኛህ ነው፣ ይሄ ጥሩ ነው፣ ውደደው፣ እንዲህ ነው ትላለህ። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ምሳሌን ገለጹ።
የሚመጣውንም ተጽዕኖ ገለጹ ማለት ነው። ምን ሆነ ማለት ነው? ጥሩ ጓደኛ ሲይዝ ልጅህ ጥሩ ይሆንለታል። ልጅህ ጥሩ ይሆናል፣ ላንተም ለራሱም ጥሩ ይሆናል። ስለዚህ ጥሩነት ተገኘ፣ ሳሊሕ ሆነ ማለት ነው። በምን ምክንያት? ሳሊሕ የሆነን ጓደኛ በማስያዝህ አንተ። عاشرا رحمتهم والرفق بهم፣ አስረኛው ማዘንና ርህራሄ ነው ለነሱ። فعن عروة بن الزبير عن عائشة زوج النبي صلى الله عليه وعلى آله وسلم حدثته قالت: جاءتني امرأة معها ابنتان. عروة بن الزبير كعائشة رضي الله عنها ያስተላልፋል። ዓኢሻ ለዑርዋ ነገረችው። ምን አለችው? جاءتني امرأة አንድ ሴት ወደ እኔ መጣች፣ معها ابنتان ሁለት ሴት ልጆችን ይዛ፣ تسألني ትጠይቀኛለች፣ ምግብ ማለት ነው። ትጠይቀኛለች፣ የሚበላ ነገር አለ ወይ እያለች ተርበው። فلم تجد عندي غير تمرة واحدة እኔ ዘንድ አላገኘችም አንዲት ቴምር ብቻ ብትሆን እንጂ። فأعطيتها ዓይሻ ምን አለች? ያችን አንድ ቴምር አወጣሁና ሰጠኋት። فقسمتها بين ابنتيها በሁለት ልጆቿ መሃል አመጣችና አከፋፈለች። ثم قامت فخرجت ከዛ በኋላ አከፋፍላ ሰጠች። ከዛ በኋላ ወጣች። فدخل النبي صلى الله عليه وعلى آله وسلم ነቢ عليه الصلاة والسلام ገቡ። فحدثته ከዛ በኋላ ነገርኩት። فقال ምን አለ? من يلي من هذه البنات شيئا ከነዚህ ሴት ልጆች አላህ ሰጥቶት ኃላፊ ያደረገው ሰው فأحسن إليهن ወደነሱ መልካምን ውለታ የዋለ ኩና እነዚህ ሴት ልጆች ይሆኑለታል سترا من النار ከእሳት መጋረጃ ወይ ስትር ይሆኑለታል። وعن الزهري حدثنا أبو سلمة بن عبد الرحمن أن أبا هريرة قال: قبل رسول الله صلى الله عليه وعلى آله وسلم الحسن. أبو هريرة من على النبي عليه الصلاة والسلام الحسن يا علي بن أبي طالب لج يازنا سامو. قبل رسول الله صلى الله عليه وعلى آله وسلم الحسن بن علي، حسن بن علي علي اللج مالتنا. وعنده الأقرع بن حابس التميمي جالسا. الأقرع ابن حابس التميمي يتبالو نبي عليه الصلاة والسلام زن تكمتو نبر. نبي عليه الصلاة والسلام أنسنا حسنا ساموس. فقال الأقرع ابن حابس من آله: إن لي 10 من الولد. تقرمنا نبي عليه الصلاة والسلام حسنا سسمو أني أسر لجال لن يالاك ما قبلت منهم أحدا عندم كأسرم سمي على كمالك. فنظر إليه رسول الله صلى الله عليه وعلى آله وسلم ثم قال نبي عليه الصلاة والسلام ودس أيتنا من آلت من لا يرحم لا يرحم يمازن أي تزن لتمال نبي عليه الصلاة والسلام. وعن عائشة رضي الله عنها قالت: جاء أعرابي إلى النبي صلى الله عليه وعلى آله وسلم. عندي قطر سو متى ودى النبي عليه الصلاة والسلام فقال من آله: تقبلون الصبيان. يا قطر سو سمتا ودى النبي عليه الصلاة والسلام من آلت ልጆቻችሁን ትስማላችሁ ወይ አሏቸው። فقال: ما نقبلهم እኛማ ልጆቻችን አንስማቸውም አለ። فقال النبي صلى الله عليه وسلم: أو أملك لك أن نزع الله من قلبك الرحمة. الله سبحانه وتعالى لأنت ላስቀምጥልህ ወይ ደግሞ ሊያዝልህ ወይ አላህ ከቀልብህ እዝነትን እንዳነሳብህ። ረሕመህ የሚገለጸው አንዱ በዚሁ ተግባር ነው። ልጆችን በማጫወት፣ ጭን ላይ በማስቀመጥ፣ በመሳም፣ በማሳቅ፣ በማስደሰት ይህ ከረሕማ ይቆጠራል። ጥሩ ነገርን በመስጠት እነሱን በማጫወት ይህ ረሕማ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይኸው አልፎም ይጠይቁ ነበር። وعن أبي سليمان مالك بن الحويرث قال: أتينا النبي صلى الله عليه وعلى آله وسلم. أبي سليمان مالك بن الحويرث من آله لو النبي عليه الصلاة والسلام متانا له ونحن شبابة متقاربون إنها ህፃናቶች ነበርን ተቀራራቢ እድሜ ያለን ወደ ነቢ عليه الصلاة والسلام ሄደን አለ።
فأقمنا عنده 20 ليلة 20 ቀን እሱ ዘንድ ተቀመጥን አለ። ያው ለዕልምም ለዒባዳም ለምንም። فظن أن اشتقنا أهلنا وسألنا عمن تركنا في أهلنا فأخبرناه። ከዚያም ገመቱ ነቢዩ ዓለይሂ ሰላም እነዚህ ልጆች ቤተሰቦቻቸውን ናፍቀው ሊሆኑ ይችላሉ። ከዚያም ጠየቀን በቤተሰቦቻችሁ ላይ ማንን ማንን ትታችሁ መጥታችኋል? ከዚያም ነገርነው። ወካነ ረፊቀን ረሒማ ነቢ ዓለይሂ ሰላም ሩህሩህ አዛኝ ነበሩ። ፈቃለ እርጅዑ ኢላ አህሊኩም ይበቃችኋል፣ ወደ ቤተሰቦቻችሁ ተመለሱ። ፈዓልሙሁም ወሙሩሁም አስተምሯቸው፣ እዘዟቸው። ወሰሉ ከማ ረአይቱሙኒ ኡሰሊ ስገዱ እኔ ስሰግድ እንዳያችሁኝ። ወኢዛ ሐደረት الصلاة ሰላት ስትመጣ ሰዓቷ فليؤذن لكم أحدكم አንደኛችሁ አዛን ይበል ثم ليؤمكم أكبركم ታላቃችሁ ኢማም ሆኖ ያሰግዳችሁ ብለው አዘዙ ነብዩ عليه الصلاة والسلام። ከሐዲሱ ምንድነው የተፈለገው? የቤተሰብ ናፍቆት እነዚያ ልጆች ዘንድ ነብዩ عليه الصلاة والسلام አሰቡና ጠረጠሩ። ከዚያም ሂዱ አሏቸው። እዝነት አለ፣ ረህማ አለ። ስለዚህ ጭካኝ መኖር የለበትም። ሰው ልጅ አይተህ እንደሆነ ምን ይኖራል? ጭካኝ ይኖርበታል። ለልጆቹ አያዝንም። ምንም አይነት ርህራሄ አታይበትም ለልጁ ማለት ነው። በል እንደውም ልጁን ምንድን ነው የሚመለከተው? እንደ አዛ፣ እንደ መጥፎ ነገር፣ እንደ ወጪ ምክንያት፣ የድህነት ሰበብ፣ የችግር፣ የተዓብ፣ ማታ የምታስወጣኝ፣ በሌሊት የምታስወጣኝ፣ ረፍት ያሳጣኸኝ፣ የከለከልከኝ፣ ምግብ ማታስበላኝ፣ ከሚስቴ ጋር ማታጫወት፣ እንዲህ ማታረገኝ፣ አዛ የሆንክ አዛ ይላል። ረህማ የለም፣ መሳም የለም፣ ማጫወት የለም፣ ምንም ነገር የለም፣ ርህራሄ የለም። ሐታ ለራሱ የሚበላውን ለልጆቹ ማብላት የሚለው ነገር ትዝ አይለው። ለራሱ ጥሩ ነገርን እየፈለገ እያሳደደ እየመረጠ ይበላል። ለልጆቹ ግን ያን ነገር ይፈልጋሉ፣ ያምራቸዋል፣ ያስደስታቸዋል፣ ትዝ አይለው። በል እንደውም ራሴ ነፍሲ ነፍሲ የሚልም አለ። አላህ አንዳንድ ሰዎችን በላ ጥሎባቸው እስከ መጉዳት ደረጃም የሚደርሱ አሉ። ለራሳቸው ብቻ እያዋሉ ማለት ነው ገንዘቡን። እንዳሳለፍነውም በተለያየ ምክንያት ሊሆን ይችላል፣ በጫትም በተለያየ ከዛ ውጭም በሆነ ሌላ ምክንያት ራስን ብቻ ለመንከባከብ በሚል ማለት ነው። ቤተሰብን የሚጎዳም አለ። ለቤተሰብ ምንም ነገር ይሁን ይብሉ ይላል። ይሄም ይበላል፣ ይሄም ችግር የለውም ይላል። ለራሱ ግን የማይፈልገውን ነገር ለቤተሰብ ችግር የለውም ይላል። ይሄ መሆን የለበትም። ባረከላሁ ፊኩም። ማጫወት አለ፣ መሳምም አለ፣ ማቅረብም አለ፣ ማላመድም አለ። አይ እንዲያከብረኝ፣ እንዲፈራኝ፣ እንዳይደፍረኝ እኔ አርቀዋለሁ፣ እቆጣዋለሁ፣ እንዲህ አረገዋለሁ። አንተ ትመክረዋለህ፣ ትነግረዋለህ፣ አግባብ በሆነ መልኩ ታጫውተዋለህ እንጂ አንተ እንዲፈራህ ተብሎ እሱን ትጨክንበታለህ፣ ርህራሄና አዘኔታ ታሳጠዋለህ ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ይስሙና ያጫውቱ ነበር። እነዚያ ልጆች ይዳፈራሉ ማለት ነው አይደለም። ነቢዩ ዓለይሂ ሰላም ይኸው የገጠር ልጆችን የገጠር ሰዎችን ምን አሏቸው? መን ላ የርሐም ላ ዩርሐም አሏቸው። እማያዝን አይታዘንለትም። ላንተ አላህ Subhanahu Wa Ta'ala ላያዝንልህ ሰበብ ሊሆን ይችላል ለልጆችህ አለማዘንህ። ለልጆችህ ስታዝን ሰበብ ሊሆን ይችላል አላህ ላንተ ሊያዝንልህ። ይሄ ባንተ ላይ ሐቅ ነው፣ ልታዝንላቸው በውስጥ ሊሰማህ ይገባል። በል እንደውም እንዳየኸው ያቺ ሴት ልጅ ራሷን ከልክላ ልጆቿን አካፍላ ሰጠች። አንተም እንደዛ ነው መሆን መቻል ያለብህ። ራስህን ከልክለህ ልጆችህን መስጠት መቻል አለብህ። አይ እኔ አባቴ አልተንከባከበኝም፣ አላሳደገኝም፣ አሰቃይቶ አስርቦ ገና ከልጅነቴ ሱቅ አስወጥቶ ወይ ሊስትሮ አድርጎኝ ነው ያሳደገኝ፣ እኔ አላቅም እንክብካቤ። ባረከላሁ ፊክ፣ እድልህ ነው፣ ምን ይደረግ፣ ወላጅህ ነው፣ እኔ ምን ላርገው? ግን ልጆችህ አትበድላቸው፣ ልጆችህን አታሰቃያቸው። በአንተ ላይ ሐቅ ነው፣ በአንተ ላይ ግዴታ ነው። ረሕማ ታደርግላቸዋለህ፣ ታዝንላቸዋለህ። አንተ ያደግከው አስተዳደግ እነሱ ሊያድጉት ሸርጥ አይደለም። እኔ በአረፋ ብቻ ነበር ስጋ የምበላው፣ እነሱስ እንደዛ ይሆኑ? እኔ በአመት አንድ ጊዜ ብቻ ነበር ልብስ የምገዛው፣ እነሱም እንደዛው ይሆኑ? እኔ በባዶ እግሬ ነበር የምንከራተተው፣ እነሱም እንደዛ ይሆኑ? አይደለም። ባረከላሁ ፊክ። እሱ ወላጅ ነው፣ አንተ ልጁ ነበርክ፣ ሐቅ አለበት፣ ትጠይቀዋለህ የውመል ቂያማ። አንተም ብትበድላቸው ይጠይቁሃል የውመል ቂያማ። ሐቅ አለብህ፣ ሐቅን ማድረስ መቻል፣ እዘንላቸው።
ይሄ ዘንላቸው ሲባል ደግሞ ኢስራፍ አድርግ፣ ሀም ገምህ እሱ ይሁን ብቻ ማለት አይደለም። ድንበር እለፍባቸው ማለትም አይደለም። الحادي عشر 11ኛው القدوة الحسنة ራስን ማስተካከል ባንተም ላይ ሐቅ ነው ለልጆች። እንዴት ቢባል መልካም የሆነ አርአያ ልትሆንላቸው ግዴታ አለ ባንተ ላይ። አንተ እንደፈለክ ወንጀልን እየተዳፈርክና እየተንዘላዘልክ እነሱ ካንተ መጥፎ ነገርን እያዩ መጥፎ አርአያን ልትሆን ይሄ ክልክል ነው ባንተ ላይ። وعلى أولياء الولد أن يكونوا على قدر المسؤولية የእነዚያ ልጆች አባት በኃላፊነቱ ደረጃ ልክ ሊሆኑ ግዴታ ነው። لعموم الحديث السابق ያሳለፍነው ሐዲስ አጠቃላይ የተቀመጠ አለ። كلكم راع ሁላችሁም ጠባቂ ናችሁ። وكلكم مسؤول عن رعيته ሁሉም ስለምትጠብቁት ነገር ተጠያቂ ናቸው። አንድ ሰው ልጅ ራሱን ማስተካከል አለበት። ልጆች አሉ፣ خلاص ልጆቹ ብቻ ይስተካከሉ አይደለም። አይ ልጆች መድረሳ ይሄዱ፣ ልጆች ኡስታዝ ያስተምራል፣ ልጆች ቁርአን ይቅሩ፣ ቁርአን ልጆች እንዲሁ ነው። አንተ መንዘላዘል ማን ፈቀደልህ? በል እንደውም ኃላፊነትና ግዴታ አለ ባንተ ላይ ለልጆችህ ቁድዋ ልትሆን። አንተ ሐራምን ነገር ተፈቅዶልህ ለልጆችህ ብቻ አይደለም የተከለከለው፣ ላ ባንተም ላይ በእነሱም ላይ ሐራም ነው። ግዴታ ባንተም ላይ በልጆችህም ላይ ነው። አንተ ቁድዋ ልትሆን ግዴታ ነው። ራስን አስተካክል። ልጆቼ ይሰማቸዋል፣ ልጆቼ ያያሉ፣ ልጆቼ ይሰሙኛል፣ ልጆቼ ተጽዕኖ ይወድቅባቸዋል፣ እንዲህ ይሆናሉ ብለህ አስብ። ቁድዋ ሐሰና መሆን መቻል አለበት። ሐታ ክፉ ባህሪ የማይላቀቅህ ባህሪ ቢኖርህም በተቻለ መጠን ደብቀው፣ አይወቁት ልጆች። ያንን ክፉ ባህሪ በእነሱ ላይ ስለሚተላለፍ አንተን ቁድዋ አርያን አድርገው ስለሚይዙ አታሳይ። አይኑ ካንተ ምንጊዜም ሲያዩ ቁድዋ ሐሰና ጥሩ ነገር መልካም ሁን፣ ባህሪህን ለውጠው። ይህም ላንተም ግዳጅ ነው፣ በእነሱም ላይ የሚጠበቅብህ ሐቅ ነው። ثاني عشر تعليمهم ما يجب عليهم تعلمه من أمور الدين 12ኛው ማስተማር ነው በእነሱ ላይ ግድ የሆነውን ከዲን እውቀቶች ሁሉ። عن أنس بن مالك قال: قال رسول الله صلى الله عليه وعلى وسلم: طلب العلم فريضة على كل مسلم. علما مفلق قداج نبه مسلم لا النبي عليه الصلاة والسلام. ማስተማር ያንን ልጅ ሸሪዓት الإسلام ግዴታ ነው። በህይወቱ ላይ ለዒባዳም ለዲን الإسلام የሚቋቋምበትና ዒልም የሚይዝበትን ይሄ ግዴታ ነው ባንተ ላይ ግዴታ ነው አሉ ነብዩ አለይሂ ሰላም በሁሉም ሙስሊም ላይ። አንተም ኃላፊነት አለብህ ከልጅነቱ እስልምና ልታስተምረው፣ ቁርአንና ሐዲስ ተግባራዊ እንዲያደርግም ልትገፋፋው፣ መንሃጅ ሰለፍ በዚያ ጎዳና ላይ እንዲጓዝ እንዲሄድ ግዴታ ነው ባንተ ላይ ኃላፊነት ነው። በልጅነቱ ጊዜውን ካባከንክበት፣ ከልጅነቱ ካሳጣኸው ይሄን እውቀት፣ ከልጅነቱ ሞያ ይበልጣል ወይ ደግሞ የተለያዩ ነገራቶች ላይ አውለኸው ካዳከምከው፣ ጃሂል ካደረከው ተጠያቂ ተጠያቂ። ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲህ ተብሏል። ስለዚህ ከልጅነቱ ጠብቅለት። ይበቃል። በእኛ ላይ ያለፈው ይበቃል። ወላጆች ምናልባት በእኛ ላይ የሚገባውን የሆነን ታዕሊም ማስተማር ላይሰጡን ይችላል። ከፊል ወላጆች አሉ ቁርአንን በጊዜ ያስቀሩን፣ በል እንደውም አመፀኛ ሁነን ራሳችን ደብድበው ያስቀሩንም ይኖራሉ። አላህ ምንዳቸውን ይክፈላቸው። ሌሎችም አሉ ዲን ማስተማር እየቻሉ የከለከሉ፣ እርሻ ላይ ብቻ ያዋሉ፣ ሱቅ ብቻ ላይ ያቆሙ፣ በሞያ ላይ ብቻ ጊዜውን የገደሉ፣ እንደገናም እክትላጥ አስገብተው ባህሪውን ያበላሹ፣ ወንጀለኛ፣ ዝሙተኛ፣ ዓሲ ያደረጉት ስንትና ስንት አሉ። እነዚያ ይጠየቃሉ አላህ ፊት። ያ ይበቃል ያለፈው በእኛ ላይ። በልጆች ላይ እናካክሰው። ልጆች ከልጅነታቸው ማግኘት ያለባቸው ነገር እንዲያገኙ እናድርግ። ቁርአንና ሐዲስን ከልጅነታቸው አይምሯቸው ያግኝ፣ ከልጅነታቸው የሐፍዙት። ዑለማዎች ልክ እንዳሉት ምን ይላሉ ዑለማዎች? العلم في الصغر كالنقش على الحجر ይላሉ። በህፃንነት መማር እውቀትን መያዝ ልክ ድንጋይ ላይ እንደመጥረብ ነው የሚቆጠረው ይላሉ። ከልጅነታቸው ነው ብዙ ዑለማዎችና ኢማዎች ቁርአንን ሐፍዘው ዒልምን ሲይዙ የነበሩት። ሼኽ الإسلام ኢብኑ ተይሚያ ረሂመሁላህ ይህን ያክል ዒልም አላህ የሰጠው ከልጅነቱ የያዘው እውቀት ስለሆነ ነው። ከህፃንነቱ ገና ከልጅነቱ። ኢማሙ ሻፊዒም እንደዛው፣ ኢማሙ አሕመድም እንደዛው። ኢማሙ አሕመድ ረሕመቱላሂ ተዓላ ዐለይሂ ሲወራ በል እንደውም እናቱ ሰላት አልፈጅር ሳይቀር ማለት ነው እንዲሄድ ትቀሰቅሰው ትገፋፋው፣ በል እንደውም መስጂድም አጠገብ ሸኝታ አስገብታ ትመለስ ነበር።
ይህ ሁሉ እንክብካቤ ከልጅነታቸው ተገቢውን ነገር እንዲያገኙ አናሳጥርባቸው። ለእንደዚህ አይነት ነገር ደግሞ እኛ አንሳሳ ስስት አያዘን ለዱንያ ሞያ ወይ ደግሞ በዛ እክትላጥ ላይ በወንጀል በሐራም ለወደፊት ሀብት ያገኛሉ ወይ ደግሞ ሆዳቸውን ይሞላሉ ወይ እኛን ይረዳሉ ወይ ጉርሻ ያገኛሉ በሚል ብቻ ያለ የሌለውን ሁሉ እንሰጣለን። ለዲን አልኢስላም ለቁርአን ለሐዲስ ግን ማውጣት ያለብንን ነገር ለማውጣት እንሳሳለን። መግዛት ያለብንን ነገር ለመግዛት እንሳሳለን። ለወደፊት ይሆንላቸዋል ብለን ለዲን አልኢስላም ይዛሉ ተግባራዊ ያደርጉታል ብለን ያን ነገር ሁሉ የምንገፋፋበትን ችላ እንላለን። ገንዘቡ ሁሉ ለኛ ከባድ ትልቅ ነገር ይሆናል። በምን ላይ ሲውል? እነሱ ዒልም ያገኙበታል በተባለ ነገር ላይ። ላ ባረከላሁ ፊኩም። እነዛ አይደለም። ይበልጥ አሳሳቢው ትልቁ ሐቅ ባንተ ላይ ቅድሚያ ልጆችን ማስተማር ሸሪዓተ الإسلام الكتاب والسنة مع التحذير ከመጠንቀቅ ጋር ነው። ያው من سفر الأولاد إلى الخارج ولو للدراسة ልጆች ወደ ውጭ ሀገር ይሄዱ፣ ወደ ኩፍር ሀገር፣ ወደ ጥመት፣ ወደ ወንጀል ወዳለበት ይሄዱ ብሎ ከመጠንቀቅ ጋር إلا بعد تحصينهم بالعلم الشرعي والزوجة الصالحة እነሱን ጥቡቅ ከማድረግ በኋላ ቢሆን እንጂ ጥሩ ሳሊሕ በሆነች ሚስት እንደገና ጥሩ የሆነን ዒልምን በማስያዝ ካልሆነ በስተቀር ضرورة ሲኖር መሄዳቸው አይቀሪ ሲሆን ማለት ነው። እንደገናም مع الحذر من تعليمهم على أيدي علماء السوء እነሱን ማስተማር ክፉ በሆኑ ሰዎች ላይ በዚህም ነገር ላይ ትጠነቀቃለህ። ልጅ ነውና በልጅነቱ የያዘው ነገር ካደገ በኋላ እኔ አስወግድለታለሁ አትበል። አው ልጅ ነውና የተወሰኑ እውቀቶችን ከያዘ በኋላ እኔ አስተካክለዋለሁ አትበል። አላህ በሰጠህ አቅም የቻልከውን ያክል ንጹህ በሆኑ ሰዎች ላይ ሱናን ተግባራዊ በሚያደርግ ቁርአንና ሐዲስ አላ ፋህሚ ሰለፍ ምንም አይነት ኸለል ምንም አይነት ሹብሃ ሳይኖርባቸው በሚያስተምሩ ላይ ቁጭ አድርገህ እንዲማሩ ታደርጋለህ። ያ ልጅ በሱና ላይ ካደገ ይከጀልለታል። ሰለፎች ምን ይሉ ነበር? ልጅ ይላሉ፣ አንድ ልጅ እድገቱ መጀመሪያ በሱና ላይ ከሆነ ከጅለው ይላሉ፣ በጥሩ ነገር ላይ። እድገቱ ገና ከመጀመሪያ በሙብተዲዓዎች ላይ በሹብሃ ዋው ደግሞ በቢድዓ ላይ ከሆነ ተስፋ ቁረጥበት እስከ ማለትም ደርሰዋል። ምንድነው የሚያሳየው? ቅድሚያ አሳሳቢው በልጅነት ላይ ያለው ነገር ነው። አሳሳቢው ይሄ ነው። ባረከላሁ ፊክ። አያሳስብህ ለወደፊት ያለው ነገር፣ የሪዝቁ ጉዳይ አያሳስብህ። እሱ ሞያ ነው። ሞያ ደግሞ የተወሰነ ሰዓታት ይፈጃል እንጂ ብዙ ጊዜ አይፈጅም። ዒልም ግን ከልጅነት ካልተገኘ ከልጅነትም አልፎም እንደገና እድሜ ልክም ካልተሰጠ የሚያልቅ ነገር አይደለም፣ የሚበቃም ነገር አይደለም። ባረከላሁ ፊክ። ዑለማዎች ምን ይላሉ? العلم إذا أعطيته كلك أعطاه بعضك። እንደው ዒልሙ ሙሉ ለሙሉ ሁለመናህን ብትሰጠው ጊዜህን ከፊሉን ነው የሚሰጥህ አሉ። ሁሉንም አይሰጥህም። ሁለመናህ ሙሉ ለሙሉ ሰጥተኸው ከፊል ሰጥተኸው ታዲያ እንዴት ይሆን? ላ ባረከላሁ ፊክ። ዛሬ አይተሃል፣ ልጆቻቸውን ሌላ ቦታ ላይ ያውላሉ፣ ሙንከር ላይ ያውላሉ፣ መጥፎ ቦታ ላይ ያውላሉ፣ ጊዜያቸውን ይገላሉ። ከዓስር በኋላ ቁርአን ይቅራ፣ አው ከመግሪብ እስከ ዒሻ ይበቃዋል፣ አው ጧት ከሱብሒ በኋላ አንድ ሰዓት ይበቃዋል። ላ ባረከላሁ ፊክ። ከልጅነቱ ተሕሲን ስጠው፣ ከልጅነቱ አጥር ጋሻ ስጠው፣ የሚጠበቅበትን ዒልም ስጠው። ባረከላሁ ፊክ። ለምን አንድ ቀን ለምን በወር ሶስት ሐዲስ ብቻ አይሐፍዝም? ለምን አንድ ሐዲስ ብቻ በወር አይሐፍዝም? ብቻ አንተ ጊዜውን አላህ Subhanahu Wa Ta'ala በሚወደው ቦታ ላይ አውለው። ይበቃል ያንተ፣ ይበቃል ያንተ። ወቀብለ الختام ከመዝጋታችን በፊት ይህን ሙሐደራ ተንቢህ አለ። እሱም ምንድነው? اعلموا أن الأولاد محل فتنة፣ ልጆች የፊትና ቦታ መሆናቸውንም በተጨማሪ ማወቅ መቻል አለባቸው። قال الله سبحانه وتعالى
واعلموا أنما أموالكم وأولادكم فتنة وأن الله عنده أجر عظيم.
እወቁ ልጆቻችሁ ገንዘባችሁ ፊትና መሆናቸው አላህም Subhanahu Wa Ta'ala እሱ ዘንድ ትልቅ አጅር አለ። قال الإمام الشنقيطي في أضواء البيان أمر تعالى الناس في هذه الآية الكريمة الله በዚህ ቁርአን አያ ሰው ልጆችን አዘዘ أن يعلموا እንዲያውቁ أن أموالهم ገንዘባቸው وأولادهم ልጆቻቸው ፊትና ፊትና ነው። يختبرون بها በልጆቻቸው ይፈተናሉ። هل يكون المال والولد سببا እንደው ልጅና ገንዘብ ምክንያት ይሆናል ወይ? للوقوع فيما لا يرضي الله አላህ በማይወደው ነገር ላይ ሊወድቁ። وزاد في موضع آخر በሌላ ቦታ ላይ ጨምሮ ምን አለ? أن الأزواج فتنة أيضا كالمال ሚስትም እንደዚሁ ፊትና ነሽ እንደ ገንዘብ والولد ልጅም ጭምር። فأمر الإنسان ሰው ልጅን አላህ አዘዘው بالحذر منهم ከነሱ እንዲጠነቀቅ أن يوقعوه فيما لا يرضي الله አላህ በማይወደው ነገር ሊጥሉት ይህን እንዲጠነቀቅ ሰው ልጅ አላህ አዘዘው። ثم أمره ከዚያም በመቀጠል አላህ አዘዘው إن اطلع على ما يكره من أولئك الأعداء ካየና ከተመለከተ የሚጠላውን ነገር ከነዚያ ጠላቶች الذين هم أقرب الناس له وأخصهم به እነዚያ ጠላቶች ማን የሆኑት ለሱ ከሰው ልጆች ሁሉ ቅርብ የሆኑና በሱ የተለዩ ከሁሉ وهم እነሱ الأولاد والأزواج ሚስትና ልጆች أن يعفو عنهم ويصفح ካየ ከነሱ የሚጠላውን ነገር ይቅር ሊል ولا يؤاخذهم ላይዛቸውና ላይወቅሳቸው فيحذر منهم أولا በመጀመሪያ ከነሱ ሊጠነቀቅ ويصفح عنهم ከነሱ ይቅር ሊል إن وقع منهم بعض الشيء ከነሱ ከፊል አንድ ስህተት ከተገኘ። وذلك قوله سبحانه
يا أيها الذين آمنوا إن من أزواجكم وأولادكم عدوا لكم فاحذروهم وإن تعفوا وتصفحوا وتغفروا فإن الله غفور رحيم. إنما أموالكم وأولادكم فتنة والله عنده أجر عظيم.
يا أيها الذين آمنوا እናንተ ያመናችሁ ሆይ إن من أزواجكم وأولادكم ከሚስቶቻችሁ ከልጆቻችሁ ለእናንተ እንዲህ የሚሆኑ አሉ عدوا لكم ለእናንተ ጠላት فاحذروهم ተጠንቀቋቸው። وإن تعفوا وتصفحوا ዓፉ ብትሉ ይቅር ብትሉ ብታልፉ وتغفروا ብትምሩ فإن الله غفور رحيم አላህ መሃሪ አዛኝ ነው። إنما أموالكم وأولادكم فتنة ልጆቻችሁና ገንዘባችሁ ፊትና ነው። والله عنده أجر عظيم አላህ እሱ ዘንድ አለ ትልቅ የሆነ አጅር። وصرح في موضع آخر አላህ በሌላ ቁርአን አያ ላይ ገለጸ بنهي المؤمنين አማኞችን በመከልከል أن تلهيهم الأموال والأولاد عن ذكره جل وعلا ልጆችና ገንዘቦች እንዳያታላቸው ሰው ልጆች አላህን ከማውሳት። وأن من وقع في ذلك በዚህ ችግር ላይ የወደቀ ሰው ደግሞ فهو الخاسر المغبون የከሰረና የተሸወደ في حظوظه አላህ በሰጠው እድል። وهو قوله تعالى يا أيها الذين آمنوا እናንተ ያመናችሁ ሆይ لا تلهكم እንዳያዘናጋችሁ أموالكم ገንዘባችሁ وأولادكم ልጆቻችሁ عن ذكر الله አላህን ከማውሳት። ومن يفعل ذلك ይህን የሚያደርግ فأولئك هم الخاسرون እንዲህ አይነት ሰዎች ናቸው የከሰሩ يوم القيامة መጨረሻ ላይ። والمراد بالفتنة في الآيات በዚህ ቁርአን አያ ላይ ባሳለፍናቸውም አያቶች ላይ ፊትና ሲባል ምንድነው የተፈለገበት? الاختبار والابتلاء መሞከር ፊትና ላይ መውደቅ ማለት ነው። وهو أحد معاني الفتنة في القرآن በቁርአን ላይ ፊትና ሲባል ከትርጉሞቹ አንዱ ይሄ ነው። وتقصير المرء አንድ ሰው ማሳጠሩ لا يحمله عنه زوجه ولا ولده አንድ ሰው ነገርን ማሳጠሩ አይሸከምለትም ከሱ ሚስቱም ሆነ ልጁ። قال تعالى الله سبحانه وتعالى ምን አለ? لن تنفعكم أرحامكم ولا أولادكم يوم القيامة ወንጀልን በመስራትህ ወላ ሚስት ወላ ልጆች አይሸከሙልህም። አላህ ምን አለ? አትጠቅማችሁም يوم القيامة ምን ወላ ዘመዶቻችሁ ወላ ልጆቻችሁ። يفصل بينكم በመካከላችሁ መካከል አላህ ይለያል። والله بما تعملون بصير አላህ በምትሰሩት ስራ ተመልካች ነው። فالأولاد ልጆች موضع فتنة የፊትና ቦታ ናቸው። ابتلاء واختبار እንሞከርባቸዋለን፣ እንፈተንባቸዋለን። يختبرنا الله بهم አላህ በእነዚህ ልጆች ይፈትነናል፣ ይሞክረናል። በተለይም ያ ልጅ ላንተ በጣም አዛ አድራጊ ሲሆን ማለት ነው። ያ ልጅ አንተን በጣም በዳይ ሲሆን፣ ያ ልጅ በተለይ ምን ሲሆን አካለ ስንኩል በሽተኛ ሲሆን በጣም እንክብካቤ ሲፈልግ ከልጅነቱ አካለ ጎዶሎ ወይ አይኑ የማያይ ወይ ልብ በሽተኛ ወይ የሆነች ጉዳት አለበት፣ እድሜ ልክህ ልትንከባከበው፣ እድሜ ልክህ ልታበላው ልታጠጣው፣ እድሜ ልክህ መድኃኒት ልትሰጠው እስኪሞት ድረስ ከአንተ እንክብካቤ የማይለይ ሸክም የሆነበት እንዲህ አይነት ፊትናም አላህ ይጥልብሃል። አላህ እንዲህ አይነት ፊትና ላይ ጥሎ እንዳይሞክርህ። በተለይ ደግሞ ከድህነት ጋር አላህ ሊሰጥህ ይችላል።
እንዴት ትሆናለህ? አላህ ሊፈትንህ ሊሞክርህ ይችላል። ይህን ፊትና አላህ እንዲያርቅብህ ዱዓ ታደርጋለህ፣ አላህን ትለምናለህ። አላህ ልጆችን በተለያየ መልኩም ፊትና ሊያደርግብህ ይችላል። አንተ ሁልጊዜ የልብህ ህመም ሰበብ ሊሆኑብህ ይችላል። ሴት ልጅ አላህ ሰጥቶ ዓሲ አመፀኛ ሁና በየጊዜው ዝሙት የምትሰራ እንደፈለገች የምትሆን ብትሆንብህ ሁልጊዜ የልብ ድካም ሰበብ ትሆናለች። ወንድ ልጅም እንደዛው ዓሲ አመፀኛ ሲሆን አላህ ሊፈትንህ ይችላል፣ ሊሞክርህ ይችላል። አንተ አይደለህም። ነቢያቶችም አላህ ፈትኗቸዋል በልጆቻቸው። አላህ Subhanahu Wa Ta'ala ተጠንቀቁ አለ። አላህ አስጠንቅቆናል። ነተቂላህ ፊህም፣ አላህ በእነሱ ላይ አላህን እንፈራለን። ወኑሕሲኑ ፊ አዳኢ الحقوق፣ ሐቅን በማድረስ በእነሱ ላይ እናሳምራለን። አለቲ ለሁም፣ ያቺ ለነሱ አላህ ያደረጋት፣ አው ኑضይዑሃ፣ ወይንስ እናጠፋታለን። ከዛም ሰበብ ሊሆን ይችላል የኛ ጀሃነም መግባት የነሱም ጀሃነም መግባት። ወላሁ ሳኢሉና ዐን ዛሊክ፣ አላህም ስለዚህ ነገር ይጠይቀናል። عن الحسن أن عبيد الله بن زياد عاد معقل بن يسار في مرضه الذي مات فيه. عبيد الله بن زياد زير معقل بن يسار يتبالون بتاممبت بشتاو بموتبت. فقال له معقل تمامي من قالوا لعبيد الله إني محدثك حديثا سمالو يا تمامي يكونوا ميموتو من قالوا لزياري أني نقرأ له عند حديث سمعته من رسول الله صلى الله عليه وسلم ከነቢ عليه الصلاة والسلام የሰማሁት የነበረው ሐዲስ። ሰለፎች ጥንካሬያቸውን ተመልከት። ታመውም በሞት አፋፍ ላይም አይደለም ሊደነግጡ፣ በል እንደውም ለዘያሪ መካሪ ናቸው። ዛሬ አንድ ሰው አይደለም በሞት አፋፍ ላይ ሆኖ ትንሽ የሆነ ህመም ትኩሳት ከያዘው አይደለም ሌሎችን ሰዎች ሊመክር፣ ያ አላህ ነፍስ ውጪ ነፍስ ግቢ ሰብር አድርግ እያሉት ራሱ ተውኝ ተውኝ የደረሰብኝ አልደረሰባችሁ ተውኝ ያዙኝ ልቀቁኝ። ባረከላሁ ፊኩም። ሰው ልጅ ሰብረኛ ነው። ሰው ልጅ ጠንካራ ነው። ምን እስካለው ድረስ? ዒልምና ዲን እስካለው ድረስ። ምክንያቱም የያዘው ዒልምና ዲን ጥንካሬ ይሰጠዋል እንጂ የጉልበት ጥንካሬ አይደለም። ሰለፎች እንዲህ ነበሩ። ተመልከት ምን አለው? إني محدثك حديثا سمعته من رسول الله صلى الله عليه وسلم سمعت النبي صلى الله عليه وآله وسلم يقول ነብዩ ሰላም እንዲህ ሲሉ ሰምቻቸዋለሁኝ አለው። ما من عبد አንድም ባሪያ የለም استرعاه الله رعية አላህ አንድ ኃላፊነት ሰጥቶ የሚጠብቃቸው የለም فلم يحطها بنصيحة ከዛም ያልከለላት የሆነ በምክር إلا لم يجد رائحة الجنة የጀነት ሽታ ባያገኝ ቢሆን እንጂ አሉ ነብዩ عليه الصلاة والسلام። ምን ማለት ነው ይህ? አላህ አንድ ኃላፊነት ይጥልብሃል፣ ያስጠብቅሃል ሰዎችን ወይ ሚስትን ወይ ልጆችን። እነዛ በምክር ከልለህ ካልያዝክ በነሲሐ አላህ ባዘዘው የውመል ቂያማ ስትቀርብ የጀነትን ሽታ እስከ ማጣትም ደረጃ ትቀጣለህ። እንደዚህ አይነት ቅጣት ይመጣበታል ማለት ነው። ስለዚህ ልጆች አሉ። እነዚያ ልጆችን በምክር በነሲሐ ካልከለል قال الله قال الرسول قال الصحابة قال السلف قال الأئمة قال العلماء እያልክ ካልከለልካቸው የውመል ቂያማ ትመጣና የጀነትን ሽታ ታጣለህ። አይደለም መግባት ሽታውንም ታጣለህ። ቅጣት ነው ይሄ። አላህ Subhanahu Wa Ta'ala ኃላፊነትን ሰጥቶት ያልጠበቀ ነው። በሌላ ሪዋያ እንደመጣው ማለት ነው፣ በሌላ ሐዲስ እንደመጣው ما من عبد يسترعيه الله رعية يموت يوم يموت አላህ አዝንተው ኃላፊነትን አይሰጠውም፣ ከዚያም አይሞትም የሞተ ቀን وهو غاش لرعيته እሱ አላህ ለሰጠው ኃላፊነት ላስጠበቀው ሰዎች አታላይ ሆኖ አይሞትም إلا حرم الله عليه الجنة አላህ ጀነትን በሱ ላይ ሐራም ቢያደርግበት እንጂ። والأولاد ልጆችን ካየን محل إلهاء عن ذكر الله አላህን ከማውሳት ማዘናጊያ ናቸው ልጆች፣ እዛ ቦታ ላይ የሚገኙ ናቸው። وقد يجرونك አንተን ሊገፉ ሊወስዱህ ይችላሉ إلى معصية الله አላህን ወደ ማመፅ። فهم حينها እነሱ ያኔ ምንድን ናቸው? عدو ጠላት يجب الحذر منه ከሱ መጠንቀቅ ግዴታ ነው። ጥንቃቄ ልትይ አብረህ መጎተት ወደ ወንጀል አይደለም፣ ወንጀልን መፈጸም አይደለም። ጠላት ሆነዋል፣ ተጠንቀቅ። ያኔ ሐራም ወደ ሆነው ስራ ስትገፋፋህ ባለቤትህ ኑሯችን ጠቧል፣ እንዲህ ሆኗል፣ አስፋልን፣ ተንቀሳቀስ እንዲሁን ብላ ወደ ሐራም ስትገፋፋ عدو ሆናለች፣ ጠላት ሆናለች።
ልጆችም አንተን ወደ ሐራም ሲገፋፉ፣ በሐራም ነገር ላይ እንድትተባበራቸው ሲገፋፉ ጠላት ሆነዋል፣ ተጠንቀቃቸው። ወላጅ ሐራም ነገርን ካልሰራ አንረዳህም እንዲህ አናረግህም የሚሉ ስንት አሉ። እነዚያ ጠላት ናቸው፣ መጠንቀቅን ያስፈልጋል። ባረከላሁ ፊኩም። ሰለፎች እንደዚህ አልነበሩ። በል እንደውም ሰለፎች ጭንቃቸው አላህን መገዛት፣ ሆዳቸው ውስጥ ሐላል ብቻ እንዲገባ ነው። አቡበክር የሱ ባሪያ የነበረው ሄደና አንድ ቀን ገንዘብ አምጥቶ ሰጠው። የሆነ ነገር ገዝቶ ሰጠው ስጦታ። ከዛም በላ አቡበክር። ከየት እንዳመጣሁት ታውቃለህ ወይ አለው። ከየት ነው ያመጣኸው? አንድ ጊዜ በጃሂልያ ጊዜ ጠንቁዬ ነበር የሆነ ጥንቆላ። ሰውየው ስጦታ እንደው ከተሳካ እሰጥሃለሁ ብሎ ነበር፣ ተሳካለት፣ አሁን ሰጠኝ አለ። አቡበክር አላስቻለው። እጁን አስገባና አፉ ውስጥ የበላውን ሁሉ እስከ ማስታወክ ደረሰ። አስታወክ፣ አወጣው የበላውን ሁሉ። ይህ ነበር ጭንቃቸው፣ ውስጣቸው ሐላል ነገር ብቻ እንዲገባ። አንዱ ይወጣል ስራ ሊፈልግ፣ ልጆቹ ተርበዋል። ባለቤቱ ትነሳና አላህን ፍራ ትለዋለች። ተንቀሳቀስ ፈልግ እኮ ሳይሆን አላህን ፍራ፣ ሐራም ነገርን ይዘህ እንዳትመጣ፣ ሐራም ከስብን እንዳትከስብ፣ ሐላል የሆነውን ፈልግ። ብታጣ ማጣህ ነው። ሰብር እናደርጋለን በረሃብ ላይ። ይሄ ነበር አቋማቸው። አንተ ወደ ሐራም ልትገፋፋ በምንም አይነት መልኩ ግዳጅነት የለብህም። አንተ የቻልከውን ያክል ታገልክ፣ ለፋህ፣ ጥረት አረክ፣ ሰበቡን አሟልተሃል በሚገባ። ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ። ተራብክም ተራቡ ችግር የለውም። የሰሓባ ልጆች ተርበዋል። ሰሓቦች ራሳቸውም ተርበዋል። ነቢ ዓለይሂ ሰላም ተርበዋል። ሚስቶቻቸውም ተርበዋል። ምንድነው ሰበብ ካሟሉ በኋላ በሚገባ ከተንቀሳቀሱ በኋላ አጣህ፣ አላህ የወሰነብህ ነገር ነው እንጂ ወደ ሐራም አትሄድም። ዛሬ ሰው ልጆች ተርበው አይደለም ሊጠነቀቁ፣ ገና ገና ለገና ማለት ነው። ገና ለገና ድህነት ይመጣል፣ ገና ለገና ረሃብ ይመጣል ብለው እኮ ነው ሐራም የሚሰሩት። ገና ለገና እንዲህ ይሆናል ተብሎ ፍራቻ፣ ስጋት ወደ ሐራም ይሄዳል፣ ሐራም ይሰራል። አልፎም እንደገና መኖር አልተቻለም፣ ኑሮ ተወዷል፣ እንዲህ እንዲህ ነው እንዲህ ነው፣ ሐራም በሐራም ሐራም ይሰራል። ሚስትህ ትነሳና ስራ ካልሰራሁ ካላገዝኩህ፣ ለብቻህ ኑሮውን አልገፋኸውም፣ አልቻልከውም፣ ልጆችህ በዙ እንዲሆንን፣ ይህቺ አንተ ጠላት ነች፣ ጠላት ሆናልሃለች። አንገትህን አስደፍታ ሱቅ ላይ ቆማለች። ጠላት ነች ላንተ ጠላት። ሴት ልጆች አድገው ካልቆምን ካልሰራ እንዲህ ካላደር ጠላት ሆነዋል። አንተን ወደ ሐራም አይወስዱህም። አንተ መጀመሪያ ራስህን ነጃ ልትወጣ ታዘሃል። ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا፣ ራሳችሁን ቤተሰቦቻችሁን ከእሳት አድኑ። وقد أرشدنا رسول الله صلى الله عليه وعلى آله وسلم إلى كفارة هذه الفتنة. ነቢ عليه الصلاة والسلام እንዲህ አይነት ፊትና ሲመጣበት አንድ ሰው ለዚያ ወንጀል ማበሻው ምን ምን እንደሚሆንለት አመላክተውናል። عن حذيفة رضي الله عنه قال: فتنة الرجل في أهله وماله። አንድ ሰው ፊትና ሲመጣበት በገንዘቡም በቤተሰቦቹም፣ ወወለዲህ ወጃሪህ በልጁም በጎረቤቱም ላይ تكفرها الصلاة والصوم والصدقة። صلاة ጾምን መጾም፣ ሰደቃን መስጠት ከሐላል፣ والأمر والنهي በመልካም ማዘዝ ከመጥፎ ነገር መከልከል ወንጀል ማበሻ ይሆንለታል። አንድ ሰው በቤተሰቦቹ ላይ ፊትና፣ በገንዘቡ ላይ ፊትና፣ በልጆቹ ፊትና፣ በጎረቤቱ ላይ ፊትና ሲመጣበት። ወኺታመን መጨረሻ ላይ المسلم يعمل ويمتثل هذه الأمور። አንድ ሙስሊም ይሰራል፣ ቀጥ ብሎ ይፈጽማል እነዚህን ትእዛዞች። ويسأل الله አላህንም ይለምናል፣ ይጠይቃል። التوفيق والإعانة ለኸይር እንዲገጥመውና እንዲረዳው እንዲያግዘው። فقد يسبق.